ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ፣ በተለያየ ዓለም ክፍል እንዳሸዋ ተበትናችሁ ያላችሁት የአባቴ ብሩካን፣ በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። አሜን። ኢየሱስ ጌታ ነው። ሁላችንን በያለንበት ስፍራ የጠበቀን፣ የረዳን፣ አቅም፣ ኃይል፣ ጉልበት የሆነልን፣ በእድሜያችን ላይ እድሜ ጨምሮ የሰጠን የሰራዊት ጌታ እግዚአብሔር ክብሩን ጠቅልሎ ይውሰድ። አሜን። ኢየሱስ ጌታ ነው። እግዚአብሔር ባይረዳና እግዚአብሔር ባያግዘን ኖሮ እችን ቀን እችን ዕለት ማየት አንችልም ነበር። ግን እግዚአብሔር ስለረዳን እችን ቀን ማየት ችለናል። ዛሬ ሳምንት ያለነው እነሆ ዛሬም አለን። አሜን ወይስ ደስ አይልም? ኢየሱስ ጌታ ነው። እኔ በየማለዳው ከእንቅልፍ ነቅቼ ራስን ማግኘቴ እንዲሁም ብርሃን ማየቴ እኔ በቃ ከሁሉም በላይ ነው ማለት ነው። በጣም ደስ ይለኛል። ይሄ ግዴታ ያሰብነው ያቀድነው ነገሮች ስለተሳካን ስለሞላን ብቻ አይደለም መደሰት ያለብን። የአባቴ ብሩካን፣ የእግዚአብሔር ጥበቃውና የእግዚአብሔር እርዳታው፣ እግዚአብሔር ከኛ ጋር መሆኑ ብቻ ራሱ ለእኛ ትልቅ ነገር ነው። ትልቅ ነገር ነው። እግዚአብሔር ከእሱ ጋር የሆነ ሰው ነው በሰላም ተኝቶ በሰላም መንቃት የሚችለው። በሰላም የነቃ ደግሞ ቀኑን ከ1 ሰዓት ጀምሮ እስከ ማታ 12 ሰዓት ድረስ ቀኑ እየገባ እየወጣ እየሰራ እየበላ እየጠጣ እየተቀመጠ እየተነሳ መዋል የሚችለው ማን ነው ብትሉ እግዚአብሔር ከሱ ጋር ያለ ሰው ብቻ ነው። የእግዚአብሔር ምሕረት የገነነ ሰው ነው። አሜን ወይስ? ኢየሱስ ያድናል። ሃሌሉያ! ክብር ለጌታ ይሁን። ስለዚህ ሁል ጊዜ ሁል ጊዜ ማለት ነው ዳዊት እንዲህ አለ፣ ዘወትር ምስጋና በአፌ ነው አለ። እኛን ሁል ጊዜ እግዚአብሔርን ልናመሰግነው ይገባዋል። ጠዋት ከእንቅልፋችን ስንነሳ ብድግ ብለን ወደ ስራ ወደዛ መሮጥ ሳይሆን ቅድሚያ እግዚአብሔርን ማመስገን አለብን። ምክንያቱም ሌሊት ሁሉ እኛ የት እንዳደርን እንኳ አናውቅም። የእግዚአብሔር ምሕረት በዝቶልን ግን ከወደቅንበት ቦታ ተነስተን ስንቆም እግዚአብሔርን ልናመሰግነው ይገባዋል። ቀኑን ደግሞ ውለን ምሽት ላይ ወደ ክላሳችን ስንገባ፣ ወደ ክላሳችን ስንሄድ በሰላም ቀኑ ሁሉም ያዋለን እግዚአብሔርን ልናመሰግነው ደግሞ ይገባዋል። እግዚአብሔር ከኛ ጋር ባይሆን ኖሮ ከቤታችን ወደ ደጅ ስንወጣ እኮ በእንቅፋት ተመተን ብንወድቅ እዛው ቦታ ላይ ልንሞት እንችላለን። እግዚአብሔር ግን ከኔና ከአንቺ ጋር፣ ከአንተ ጋር፣ ከኛ ጋር፣ ሃሌሉያ፣ ኢየሱስ ጌታ ነው፣ ከመሆኑ የተነሳ አልጠፋንም፣ አልሞትንም፣ አልወደቅንም፣ ከአፈር በታችም አልሆንም፣ ከአፈር በላይ ሆነን እግዚአብሔርን እናመሰግናለን። አሜን ወይስ? ጠላት እር ይበል፣ ጆሮ እየሰማ አይኑ እያየ ጠላት ድብን ይበል፣ እግዚአብሔርን እናመሰግናለን። ጌታ ይባረክ። ውስጤ በቃ ዛሬ እግዚአብሔርን አመስግን አመስግኝ ነው እያለ ያለ ማለት ነው። ክብር ለጌታ ይሁን። ክብሩን ጠቅልሎ እሱ ብቻ ይሁን። ስለ እሱ ውለታ ተናግረን አንብበን ተንትነን ጽፈንን አንጨርስም። ተጠቅልሎ ክብር ለእግዚአብሔር ይሁን። አሜን። ኢየሱስ ጌታ ነው። ሃሌሉያ። ይሄን ካልኩኝ ወደ ትምህርቴ ነው የሚያልፈው ማለት ነው። ዛሬ ወደ እናንተ ይዤላችሁ የመጣው እንግዲህ ከእናንተ ጋር የሚገኘው እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣችኋለች ከሚል ቤተ ክርስቲያን እነሆ በየሳምንት ወደ እናንተ የሚያስተላልፍላችሁ መልካም መልካም ማለት ምን ማለት ነው በሚለው ርዕስ ላይ ቆመን የምንማረው ትምህርት ዛሬ ክፍል 5 ደርሰናል። አሜን። ኢየሱስ ጌታ ነው። ዛሬ ክፍል 5 ላይ እግዚአብሔር ደግሞ ምን እንደሚለን እንሰማለን። ባለፈው ሳምንት ክፍል 4 ላይ መልካምነት እንካ እንቺ ብቻም ሳይሆን እንካ እንቺ ለማለት ካቃተን ከሌለን ለሌላው በቤታችን ተንበርክከን ወደ እግዚአብሔር ከጸለየን፣ ወደ እግዚአብሔር ከጮህን ይሄ ከመልካምነታችን አንዱ እንደሆነ በቃሉ አማካኝነት ተመልክተናል። ዛሬም ደግሞ የምንመለከተው ስለ መልካምነት እናያለን ከቃሉ። አሜን። ከራሴ አውጥቼ የምላችሁ አንዳች ነገር የለም። ቃሉ የሚለው፣ ቃሉ የምለው ለእናንተ፣ ለራሴ ተምሬ ለእናንተ ደግሞ ሊያስተላልፍ እግዚአብሔር ፈቅዶኛል። ክብር ለጌታ ይሁን። ስለዚህ እግዚአብሔር የምለውን ከቃሉ አጠር ባለች ክፍል ዛሬም እንመለከታለን። እኔ የምሰጣቸው ክፍል ግን በጌታ ፍቅር እናንተ ገብታችሁ ምዕራፉን ቁጭ ብላችሁ ሁሉም ከአንድ ጀምራችሁ እስከ መጨረሻ፣ እኔ ከመሀል ሊወስድ ይችላለሁ ወይ ከመጀመሪያ ወይ ከመጨረሻ ሊወስድ ይችላሉ። እናንተ ግን ሁሉም ስታነቡ ከሁሉም ጥቅሶች መካከል እያንዳንዱ ለእናንተ የሚጠቅም፣ ለእናንተ ለሕይወታቸው ጥያቄ የሆነባቸው ነገር መልስ የሚሆን ቃል በዛ ጥቅስ መካከል በዛ ምዕራፍ ውስጥ አለ ማለት ነው። ስለዚህ በጌታ ፍቅር እኔም ሆንኩ ሌሎችም ሆነ ገብታችሁ አንብቡ በሚሉበት ሰዓት የሰማችሁትን ገብታችሁ ማንበብ አለባችሁ ማለት ነው። አሜን። እንድናነብ እኔንን ጭምር እግዚአብሔር ሁላችን ይርዳን እንዳንረሳ። አሜን። ክብር ለጌታ ይሁን። ቃል ማለት እግዚአብሔር ራሱ ማለት ነው። ቃሉን ሄደን አየን ማለት እግዚአብሔርን አየን ማለት ነው። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ስለዚህ መልካም መልካም ማለት ምን ማለት ነው? ስለዚህ በዚህ ርዕስ መሰረት ቃሉ ደግሞ መልካም ማለት ምን ማለት እንደሆነ፣ መልካም ሰዎች ምን ማድረግ ለሰው እንዳለባቸው፣ ምን አይነት መልካም ማለት መልካም ሰዎች ምን አይነት ሰዎች እንደሆኑ ከቃሉ እየተማረን መተናል። አሁን እንማራለን፣ ወደፊትን እንቀጠላለን። ጠላት ቅጥል ይበል። አሜን ወይስ ሃሌሉያ! ኢየሱስ ጌታ ነው። ዛሬ የምንመለከተው ክብር ለጌታ ነው። ሉቃስ ወንጌል ምዕራፍ 6 ቁጥር 45 እና 46 ያለችውን በኢየሱስ ስም እኔ አነባለሁ። ኢየሱስ ጌታ ነው። እንዲህ ይላል፣ በልብ ሞልቶ ተመልከቱ፣ በልብ ሞልቶ የተረፈው አፍ ይናገራልና። በልባችን የሞላ ነገር ምን እንደሆነ ዛሬ ከዚህ ቃል ራሳችን ማየት አለብን ማለት ነው። አሜን። ኢየሱስ ጌታ ነው። ምን ይላል? በልብ ሞልቶ ከተረፈው አፍ ይናገራል። መልካም ሰው ከልቡ መልካም መዝገብ መልካሙን ያወጣል። መልካም መዝገብ መልካሙን ያወጣል። ክፉ ሰው ከልቡ ክፉ መዝገብ ክፉን ያወጣል። ኢየሱስ ጌታ ነው። ስለዚህ ምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውን አታደርጉም አለ። ይህን የተናገረ ጌታ ኢየሱስ ነው ያስተማረ። ክብር ለጌታ። እኔ በጣም ደስ ይለኛል። ጌታ ኢየሱስ በዚህ ምድር ላይ ሲመላለስ ሕዝቡን ሲያስተምር የነበረው የእሱን ቃል እኔና እናንተ ዛሬ ደግሞ እድል ደርሶን ለሌላው ማስተላለፍ እንዲሁም ደግሞ ከሌላው ማስማት፣ የእግዚአብሔርን ቃል መስማት፣ የእግዚአብሔርን ቃል ማስተላለፍ ማስተማር ማለት መታደል ነው። አሜን። መታደል ነው መከናወኔ፣ መታደል ነው መከናወኔ። ሃሌሉያ! የተከናወነለት ሰው ነው ይሄን እድል ማግኘት የሚችለው። ክብር ለጌታ ነው። ስለዚህ የአባቴ ቡሩካን ወደ ትምህርታችን ጋር ስንመለስ በልቡ ሞልቶ የተረፈው አፍ ይናገራል። በልባችን መልካም ነገር፣ መልካም አስተሳሰብ፣ ንግግራችን ራሱ የምንናገረው ንግግር በውስጣችን የሚያስበው ምንድን ነው? ውስጣችን በልባችን ውስጥ የተሞላ ነገር ምንድን ነው? መልካም አስተሳሰብ ነው? መልካም ንግግር ነው? መልካም እይታ ነው? መልካሙ ከአፋችን ይፈልቃል፣ ይወጣል። በውስጣችን ላይ ግን ያለው ተንኮል፣ አመፅ፣ ክፋት፣ ወሬ፣ ሐሜት፣ ዘረኝነት፣ የተለያየ የመሳሰሉ ቅራቅንቤ ነገሮች በውስጣችን ሞልቶ በልባችን ውስጥ ካለ አፋችንን የምናገረው ያ ውስጣችን ያለው ነገር አውጥቶ ነው እንጂ አፋችን ሌላ አዲስ ነገር ገዝቶ አምጥቶ መልካም ልናገር አይችልም። ስለዚህ እኛ ሰዎች ስንባል በውስጣችን ሆነ በውጫዊም ሆነ በሁለንተናችን ምን መሆን አለብን? መልካም ሰዎች መሆን አለብን ማለት ነው። መልካም ሰዎች፣ መልካም ሰው ከልቡ መልካም መዝገብ ያወጣል። መልካም መዝገብ ማለት የተመዘገበው ምንድን ነው? በውስጣችን የተጻፈው መልካምነት ነው የተጻፈው ነው የምናነበው። ቃሉን እዚህ ጋር የተጻፈው ነው አይደለም የምናነበው። ስለዚህ በውስጣችን ላይ የተጻፈው ነገር የተቀመጠው መዝገቡን አውጥተን መልካሙ ከሆነ በአፋችን መልካም እንናገራለን።
ውስጣችን ላይ የተጻፈውና የተከማቸው መዝገቡ ደግሞ ክፉ ከሆነ፣ አመፅ ከሆነ፣ በአፋችን የምናገር አመፅ፣ ለእህቶቻችን ለወንድሞቻችን ጉዳት እንመኛለን፣ ውድቀት እንመኛለን። ውስጣችን ያለው ክፉ መዝገብ ከሆነ ማለት ነው። መልካም መዝገብ ከሆነ ግን የእህቶቻችን እድገት፣ የወንድሞቻችን እድገት ስንመለከተው ስናየው ደስ ይለናል። ክፉ መዝገብ ያለው ግን ደስ አይለው። ከአፉ ራሱ አውጥቶ እሷ እኮ እንደዚህ ናት፣ እሷ ግን መልካም ሰው ናት፣ እሱ ግን መልካም ሰው ነው። ክፉ ሰው ግን ከውስጡ የመነጨው ነገር በአፉ ላይ አውጥቶ እሷ ክፉ ናት፣ እሷ ጠማማ ናት፣ እሷ እንደ ያ ሰው ሲጀመር በነገራችን ላይ ሌላውን ጠማማ ነች፣ እንደዚህ ነች የሚል ሰው በምን አውቆ ነው የኔ ማንነት? በምን አውቆ ነው? በምን አውቆ ነው ስለ እኔ መናገር የሚችለው? እንደ ራሱ ስላሰበ እኔን ጠማማ አድርጎ ሊያስብ ይችላል። ራሱ ጠማማ ስለሆነ ማለት ነው። ስለዚህ አባቴ ቡርካን ለሰዎች ስንናገር፣ ስለ ሰው ነገር ከሰዎቹ ጋር ስንወያይ ምን ጊዜን ለዛ ሰው ያ ሰው እንኳን አመፀኛ ተንኮለኛ ቢሆንም እኛ የእሱ ማንነትን ካላወቅነው በፍጹም መናገር የለም። ያላወቅነው ነገር ዝም ብለን አምጥተን ከምንተነትነው ዝም ብለን አፋችን ብንዘጋ ይሻላል። ዝም ብለን የማናውቀው ነገር ከምናወራ ማለት ነው። የሰውን ስም ከምናጠፋ ውስጣችን ያለው ክፉ ነገርም ማስወገድ አለብን። ምንም አይጠቅመንም። በውስጣችን መልካም ነገር ካለ በውጫዊን ለሰው የምናደርገው የምናሳየው መልካምነት ነው። አንዳንድ ሰዎች ሰውን ለመስደብ ምላሳቸው እንዲህ ነው፣ እንደ እሳት በቃ የለበለበ ነው። ለምን ይሄ ከየት መጣ? ምላስሽ ሌላውን የሚሰድበው፣ ምላስሽ በሌላው ላይ የሚናገረው የምለው ቆም ብለሽ ማሰብ አለብሽ። ከየት ነው የተመነጨ? ከውስጥ ማለት ነው። ውስጥሽ ያለውን ስታስወግጂ፣ ውስጥሽ ያለውን ስታጠፊ፣ ውስጥሽን ስታጸጂ ከአፍሽን የሚወጣ ሰድቦሽ እንኳን ሌላው ቢያልፍ፣ እኔ አንቺን ሰድቤ እንኳን ቢያልፍ፣ አረ እግዚአብሔር ይቅር በልሽ፣ መልካም ሰው ይሄ ነው የምለው። እግዚአብሔር ይቅር በልሽ፣ ምሕረት ያድርግልሽ፣ አላወቅሽም። አንድ ሰው እኔን የተለያየ ስድቦችን ሊሰድብ ይችላል። የአመፀኛው ውስጡ ላይ ክፋት የተቀመጠው ሰው እኔን ሊሰድበኝ ይችላል። እኔ ግን በዛን ሰዓት እግዚአብሔር ይቅር በልሽ እህቴ፣ ወንድሜ እግዚአብሔር ይቅር በል ብዬ ማለፍ አለብኝ። ጉዞዬን ወደፊት መቀጠል አለብኝ እንጂ እሷ እኔን ቆሻሻ ስላለች እኔም እሷን ሄጄ ቆሻሻ ማለት የለብኝም። ቆሻሻ ስላለች አመሰግናለሁ ጌታ ይባርክሽ ብዬ ማለፍ ነው። መልካም ሰው ይሄ ነው የሚያደርገው። አመፀኛ ተንኮለኛ እኔም ከሆንኩኝ ውስጤ ላይ ያለው ተንኮል አመፅ ከሆነ ያ ነው ያቺ የመለሰችውን እሱ ነው የሚመልሰው። እንዲሁ እንደው አልባርካትም እንዲሁም አሜንም አልላትም ዝም ብዬ አልፋለሁ ካልኩኝ ሰምቼ እንዳልሰማ ሰው ወደፊት መሄዴ ነው። መልካም ሰው ከአንደበቱ የሚወጣ ንግግሩ ራሱ መልካም መሆን አለበት። ኢየሱስ ጌታ ነው። አሜን። በውስጣችን ላይ የተመነጨውን ክፉ ነገርን አምጥተን በሰው ላይ መርዝ መጣል የለብንም። ራሳችን ማስተካከል አለብን። መልካምነት ማለት እንቺ እንካ አምጣ ማለት ብቻ አይደለም። ከንግግርም እንዲሁ ደግሞ በንግግርም የምንነጋገረው ንግግር ከየት የመጣ ነው? ውስጣችን የምንናገረው ነገሮች ሲኖር ነው መናገር የምንችለው። ሳይኖር ምንም መናገር አንችልም። እኔ አሁን ይሄ ቃል በውስጤ ላይ ባይኖር፣ አንብቤ ባልችል፣ በአፌ ከየት አምጥቼ እናገራለሁ? አልችልም። ያየነው፣ ያነበብነው፣ የሰማነው፣ የተጻፈው ነው አይደለም የምንሰብከው የምንናገረው። ውስጣችን ላይ ደግሞ የተከማቸውን ደብተሩ ምን አይነት ነው? ክፋት ከሆነ እሱን ማስወገድ አለብን። እህቶቻችን የማይወድ፣ የእህቶቻችን እድገት የሚቀና የቅናት መንፈስ ካለ እሱን ማስወገድ አለብን። በውስጣችን እንቀናለን፣ በአፋችን መተን የተለያዩ ነገር ለዛ ሰው ላይ እናደርሳለን፣ እንናገራለን። በዛን ሰዓት ምንድነው እያከማቸን ያለነው? በውስጣችን የተከማቸ ምንድነው? የክፉ መዝገብ ማለት ነው። ክፉ ሰው ውስጡ ላይ ክፉ መዝገብ ነው የተከማቸው። መልካም ሰው ግን በውስጡ ላይ መልካምነት ብቻ ነው የሞላ ማለት ነው። ስለዚህ አባቴ ቡርካን መልካም ብቻ በዚህ ምድር ላይ ስንመላለስ የምናደርግ ሰዎች ከሆነ ለራሳችን መልካምነትን ተምረን ሌላው መልካምን አስተምረን የምናልፍ ሰዎች ከሆነ ነገ ገነት ነው የሚጠብቀን። ግን በዚህ ምድር ላይ ለሰው ሆነ ለቤተሰብ፣ ለጓደኛ፣ ለእህት፣ ለወዳጅ፣ አንዳንድ ሰው ለራሱ ራሱ መልካም ማሰቡን ትቶ ለራሱ ለገዛ ስጋው ራሱ ክፉ የሚያስቡ ብዙ ሰዎች አሉ። እግዚአብሔር ይፈውሰን። ይሄ የአጋንንታዊ ነው፣ የእግዚአብሔር አይደለም። የእግዚአብሔር ማንነት ያለው ሰው ለራሱም ሆነ ለሌላው ሆነ መልካምን ያስባል። አሜን። መልካምን እያሰበን መልካምነታችን ይዘን ወደ ኢየሩሳሌም መጓዝ እንድንችል እግዚአብሔር ሁላችን ይርዳን። አሜን። ክብር ለጌታ ይሁን። ሁላችሁም በክርስቶስ ኢየሱስ ፍቅር አብዝቼ ወዳችኋለሁ። ለሌሎች share ማድረግ እንዳትረሱ። ሁል ጊዜ መልካም መልካም ማለት ምን ማለት ነው? እኔ የምናገረው ከአንደበቴ የሚወጣው ቃል መልካም ነው ወይስ ክፉ ነው በሚለው ራሳችን በደንብ ማየት አለብን ማለት ነው። ጌታ ኢየሱስ ይባረክ። አሜን። ክብር ለእግዚአብሔር ይሁን። ከዛ በኋላ ክፉ ስራ ሰርተን ከነ ክፉ ስራው ሄደን ደግሞ ጌታ ሆይ ጌታ ሆይ ብንል ጌታ አይሰማንም። እዚህ ጋር ብለው ጌታ ሆይ ጌታ ሆይ ትሉኛላችሁ፣ የምለውን አትሰሙም ወይም አታደርጉም። ቃል የምለውን ሳናደርግ፣ ለቃል ሳንታዘዝ ወደ ጌታ ቀርበን ጌታ ሆይ ጌታ ሆይ ብንል ጌታ አይሰማንም። እውነቴ ነው ብላችሁ በመከራ ጊዜ፣ በችግር ጊዜ፣ በታመምነው ጊዜ፣ በተጨነቅነው ጊዜ ጠማሞች አመፀኞች ከሆነን ጌታ አይሰማንም። ይሄን ማወቅ አለብንና ራሳችን ማስተካከል አለብን። መልካም ስራ ብቻ በዚህ ምድር ላይ ስንኖር መስራት አለብን። ጌታ ይባረክ። ተባረኩ። ወዳችኋለሁ። ጌታ ከእናንተ ጋር ይሁን። ሻሎም።